የኢሚግሬሽንና ዜግነት አገልግሎት ተደራሽነቱን በማስፋትና ቀልጣፋ አገልግሎት ለመስጠት ትኩረት ሰጥቶ እየሰራ መሆኑን ያነሳል። ከተደራሽነቱ ውስንነት አንጻርና ከአገልግሎቱ መጓተት አንጻር ከዜጎች የሚቀርብበትን ቅሬታ ለመፍታትም በተለይ በተጠናቀቀው ዓመት አዲስ ሪፎርም ዘርግቶ ሲሰራ መቆየቱንም ይገልጻል። የዓመቱን የስራ አፈጻጸም አስመልክቶ ለመገናኛ ብዙኃን መግለጫ የሰጠው አገልግሎቱ ከፓስፖርት ጋር በተገናኘ 1.5 ሚሊዮን የፓስፖርት ቡክሌቶችን ከውጭ በማስገባት 87% የሚሆነውን ለዜጎች ተደራሽ አድርጌያለሁም ይላል።
2000 ብቻ የማተም አቅም የነበረውን ወደ 14,000 በቀን በማድረግ በአንድ ቀን ውስጥ የሚታተሙ ወይም personalization የሚሰራላቸው የፓስፖርት መጠን ወደ 14,000 እንዲሄድ በማድረግ ወደ 1.5 ሚሊዮን booklet ኦችን ከውጭ በማስገባት እነዚህን ደግሞ ወደ 1.1 ሚሊዮን የሚሆኑትን በተቋሙ print out በመስራት፣ personalization በመስራት ወደ 87%ቱን ማለት ነው ለደንበኞች ወይም ለዜጎቻችን ያሰራጨንበት ሁኔታ ነው ያለው። ከዚህ ውስጥ ወደ 101 ሺህ የሚሆነው በውጭ ሀገር የሚኖሩ ዜጎቻችንን ፍላጎት የመለስንበት ወይም ተደራሽ ያደረግንበት ይገኝበታል ማለት ነው።
የኢሚግሬሽንና ዜግነት አገልግሎት ለዜጎች ከሚሰጠው አገልግሎት ጎን ለጎንም የመንግስትን ገቢ ለማሳደግ ሲሰራ መቆየቱን የሚያነሱት ዋና ዳይሬክተሯ በዚህ ዓመትም 14.7 ቢሊዮን ብር ከዘርፉ የተገኘ መሆኑን አንስተዋል። እዚህ ውስጥም 148 ሚሊዮን ዶላር የሚሆነው በውጭ ምንዛሬ የተገኘ ገቢ መሆኑንም ገልጸዋል።
ከዚህ ቀደም ከነበረው በ3 እጥፍ በማሳደግ አገሪቱ ከተቋሙ የምታገኘውን ገቢ 14.7 ቢሊዮን አካባቢ በማድረስ በዚህ ዓመት እስከ ሰኔ ባለው አጠናቀናል ማለት ነው። ይሄ እጅግ ብዙ ልፋት የጠየቀ፣ በርካታ stakeholder ኦችን ያሳተፈ፣ በውስጥም ደግሞ ሰራተኞቻችንና ሁላችንም እንደ team የሰራንበትና
የአገልግሎቱ ምክትል ዋና ዳይሬክተር ጎሳ ደምሴ በበኩላቸው 51 ሺህ ለሚሆኑ ትውልደ ኢትዮጵያውያን መታወቂያ መሰጠት መቻሉንና ከ18 ሺህ በላይ በሚሆኑ የመኖሪያና የቪዛ ፍቃድ እንዲሁም ሌሎች ሀሰተኛ መረጃ የያዙ አካላት ላይ ከሀገር እስከ ማባረር እርምጃ መወሰዱንም አንስተዋል።
820 ሺህ ለሚሆኑ የውጭ ሀገር ዜጎች በኦንላይን፣ በመዳረሻ፣ በካሳንችስና በሌሎች የአገልግሎት መስጫ ማዕከላት ቪዛ መስጠት ተችሏል። በአመቱ በአጠቃላይ 51 ሺህ በላይ ትውልደ ኢትዮጵያውያን መታወቂያ ለትውልደ ኢትዮጵያውያን የተሰጠ ሲሆን ከተሰጠው የትውልደ ኢትዮጵያዊ መታወቂያ ውስጥ 65% የሚሆነው በአዲስ አበባ በተለይ የክቡር ጠቅላይ ሚኒስትሩን ጥሪ ተከትሎ ለመጡ ትውልደ ኢትዮጵያውያን የተሰጠ መሆኑ ነው። ሌላው የውጭ ዜጎች ኢትዮጵያ ውስጥ የተለያዩ የቢዝነስ ስራዎቻቸውን ለመስራት፣ ሌሎች የማህበራዊና የኢኮኖሚ ጉዳዮቻቸው ጋር በተገናኘ የመኖሪያ ፈቃድ ያስፈልጋቸዋል። በዚህም ከ34 ሺህ በላይ ለሚሆኑ የውጭ ዜጎች ጊዜያዊና ቋሚ የመኖሪያ ፈቃዶችን እንዲያገኙ ሆኗል ማለት ነው።
በተያያዘም አገልግሎቱን ለማስተጓጎልና የአሰራር ክፍተት ለመፍጠር በሞከሩ 244 ሰዎች ላይም ሕጋዊ እርምጃ መውሰድ መቻሉም ተመላክቷል። የፓስፖርት መጓተት በተደጋጋሚ ከዜጎች የሚነሳ ጥያቄ መሆኑ የተጠቆመ ሲሆን ይህም የተፈጠረው በዋነኝነት ከመረጃ መስተጓጎል ጋር መሆኑንም ምክትል ዳይሬክተሩ አንስተዋል።
ፓስፖርት 6 ወር፣ አንድ ዓመት ከዛ በላይ ዘገየብን የሚሉ ግለሰቦች በተለይ ለምን እንደሆነ እኛ ባደረግነው ኦዲት ስናጣራ ጉድለቶች ስላሉ እንደሆነ ለይተናል። ስለዚህ ፓስፖርት ለረጅም ጊዜ ያልደረሰላችሁ ኢትዮጵያውያን በጉድለት ምክንያት ስለሚሆን እሁድን ጨምሮ የማረምና የማጥራት ስራ ስለምንሰራ እነዚህን ጉድለቶች በተለይ የደረሱ ሜሴጆችን በማየት እንደዚሁም ተቋሙ ጋር እሁድ እሁድ በመምጣት announce ከምናደርግበት ቀን ጀምሮ አገልግሎት በማግኘት የጎደሉ መረጃዎች ተሟልቶ ፓስፖርቱ ታትሞ የሚደርስ መሆኑን፣ ረጅም ጊዜ የቆዩ ፓስፖርቶች ከጉድለት ውጪ እንዳልሆኑ ለህብረተሰቡ ማሳወቅ እንፈልጋለን።
የኢሚግሬሽንና ዜግነት አገልግሎት በቀጣይም አገልግሎቶችን የማዘመንና የማቀላጠፍ ተግባሩን ያጠናክራል የተባለ ሲሆን በተለይም የዲጂታል መንገድን በስፋት መከተልና መተግበር ላይም ትኩረት እንደሚደረግ ተገልጿል። ተደራሽነትን ማስፋት፣ ቅርንጫፎችን ወደ 26 ማሳደግ፣ በልዩ ሁኔታ ቤት ለቤት ፓስፖርት የመስጠት አገልግሎትና ሌሎች ደግሞ የቀጣይ ዓመት እቅዶቹ መሆኑም ተመላክቷል።